ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? እኔ ጋ ይመስገን። ወይኔ ውጩ ሲያምር! ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ብያለሁ። እኔ ጋ ይመስገን። ዛሬ ወደ ውጭ እስኪ walk ላድርግ ወጣሁ። እንዴ አንዳንድ ጊዜ ተንፈስ እንበል። አሁን አየሩ ደስ ይላል፣ ቀዝቀዝ እያለ ነው የመጣው። አሁን ኩዌት ላይ አየሩ አሪፍ ነው። እንዴት ናችሁ? ሁላችሁም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉኝ፣ ቤተሰብ ሁኑ። እሺ። እና እንዴት ናችሁ? ሁላችሁም ሰላም ብያለሁ። በስመ አብ እናንተ፣ ወይኔ ውጭ ግን ሲያምር፣ ቆይ ላሳያችሁማ። አሁን እዚህ ኮርኮንች ላይ የወደቀ ሰው ይነሳል ሳይጋጋጥ? አስባችሁታል? ይሄ መንገድ አገሬ ቻይና አስታወሰኝ። አገሬ ቻይና እኔ እኮ እና ልላችሁ የምፈልገው ነገር ቢኖር guys፣ እስኪ ይሄም ሰፈሬ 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 ሰፈር ነጻነት እኮ በጣም ነው የምወደው። በነገራችን ላይ ነጻነት እኔ ጋር ጥቅ ነው። ምን ትላላችሁ guys? እና ሰፈሬ ይሄ ይመስላል ማለት ነው። ሁላችሁም እንዴት ናችሁ? ሰላማችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቤተሰብ ደውል ምልክቷ ማጥቆር እንዳትረሱ። ቤተሰብ ሁኑ፣ family ሁኑ፣ subscribe አድርጉ። ዛሬ እስኪ ወደ ውጭ ወጥቻለሁ ማለት ነው እላችኋለሁ። እናንተ ማለት ነው guys፣ እኔ ብዙ ጊዜ ጥያቄ የሚሆንብኝ ነገር አንድ ነገር አለ። እሱ ምንድን ነው ከተባለ ፍቅረኛማሞች ብዙ ጊዜ ያው ጀለስ ያያችኋት አስፋልቱ እንዳለ መንገድ ስለሆነ እንትኑ ይሄ አስፋልቱ መኪና ምናምን ስለሚሄድ ድምፁ ያስተጋባል። ግን ጊዜ ቤት ውስጥ ስላልነበረኝ ትንሽ እንደዚህ ቀርጬ ልልቀቅ ብዬ ነው። እና sunscreen አድርጉኝ፣ ግዴላችሁም ተው፣ sunscreen አድርጉኝ ማለት ነው። አካባቢያችን ይሄ ይመስላል። አሁን እዚህ ጋር እኮ እንጀራሽ በሽሮ አንጥፈ ብንበላ ራሱ ኃጢአት የለውም guys። እና እንደዛ አዛን እያለ ነው። ሰፈራችን የመስጊድ አለ ማለት ነው። ከፍ አድርጌ ማላሳያችሁ መሬት መሬት ማሳየው ካሜራ ስላለ ነው ታውቃላችሁ። Hard ነው፣ ህግ ህግ ምባል አለና ለዛ ነው። እና እናንተ ጨቤና ጨቤ ባለቤት ተለያየ። የእውነት በቃ በቃ ከተመ። እስኪ እኔም ትንሽ ቦጨቅ ላድርግ። የምር የምር ተለያዩ እ ነው ወይስ ቀልድ ነው? እኔ እኮ ኢትዮጵያ ውስጥ ያሉት ባለትዳሮች ወይም ጥንደኞች ይሄ prank ኣቸው በጣም ነው የሚያስደምመኝ። ማለት እንዴ ትዳርና ሚዲያ አንድ ላይ connect አድርጎ ማምጣት ግን አይከብድም ወይ ነው የኔ ትልቁ ጥያቄ። ማለት እርስ በራሳቸው ያሉ ችግሮች እዛው ቢፈቱ አይሻልም? ለምንድን ነው ወደ ሚዲያ ይዘው የሚመጡት? ያው ብዙ ሰው እየሰራበት ነው፣ ቪዲዮ እያየሁት ነው። ይደብራል። በነገራችን ላይ እንደዚህም ባይሆን ባይነኝ። ወልዷል፣ ተዋልዷል፣ ልጅ አለች። ተስማምቶ አንድ ላይ ቢኖሩ የተሻለ ነው። በአንድ part በኩል ታሳዝናል። ሰፈሬ ከጠፋ ደግሞ ማለት ነው እዚህ ሰፈር ነኝ፣ እሺ ፈልጉኝ። ከጠፋ ከተጠለፍኩ ማለት ነው። እና እንደዛ እላችኋለሁ። እና ውዶቼ ማሮቼ እንዴት ናችሁ? የእውነት የሆነ subscribe አድርጉኝ እስኪ፣ like አድርጉኝ፣ share አድርጉልኝ እስኪ ሁላችሁም አበረታቱኝ። እስኪ fresh YouTuber ስመጣ ለምንድን ነው ግን ማታበረታቱ? ለምንድን ነው የማትቀበሉት? ለምን ያለው ያለው ጋር የምትሄዱት? ለምንድን ነው የሌለን እኛ እርስ በራሳችን ለምንድን ነው subscribe እየተደራረገ ማናድግበት ምክንያት ምንድን ነው? እስኪ ንገሩን guys። እና እንደዛ እላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ ብላለች ሀቢባ። እንዴት ናችሁ ግን? የምር የምር ግን ትዳርና ፍቅር connect ባታደርጉ የተመረጠ ነው፣ የተሻለ ነው። ማለት ይሄ ትዳርና ፍቅር ጋር ተያይዞ ምንድን ነው ይሄ ወደ ሚዲያ ባታመጡ የተሻለ ነው። ሲመጡም አንድ ላይ ሲሄዱም አንድ ላይ እንዳንለያይ ዘፈኙ እንደዛ ነው ምለው እና እንዳትለያዩ ባለትዳሮች፣ ፍቅረኛ ማሞች እንዳትለያዩ። ይሄ ሰፈር ግማሽ ሰፈር ደርሰናል። የት እየሄድን እንደሆነ ታውቂያለሽ? ድመቴ ደህና ነሽ? እና ማለት ነው አሁን እንደዚህ እኔ እኮ ግን ደስ ይለኛል እንደዚህ walk ማድረግ ምናምን ለሰውነት ጥሩ ነው guys። እና በነገራችን ላይ ማለት ነው subscribe ለምታደርጉኝና እንዲሁም like ለምታደርጉኝ ከልብ አድርጌ አመሰግናችኋለሁ። በዚሁ ቀጥሉበት፣ አበረታቱኝ። ያው ቃል እንደገባው መሰረት ጥሩ ጥሩ ነገሮች ሰርቼ አመጣለሁ። አንዳንድ ጊዜ ደግሞ እንደዚህ በመሀል ወደ ውጭ ስወጣ እንደዚህ ደግሞ እየሰራው እንትን እላለሁ። ምክንያቱም ያው ታውቃላችሁ ቤት ውስጥ ሆነን ስራ ብዙ ጊዜ አይኖረንም። በዛ የተነሳ ነው እና ብዙ የተዘጋጀሁት ነገሮች አሉ። እነሱ ይዤላችሁ እመጣለሁ በቅርቡ እንደ እግዚአብሔር ፍቃድ። ያው ሰው ያስባል እግዚአብሔር ይፈጽማል የሚባለው። ስለዚህ ያሉ ነገሮች እንደዛ ነው እና ብትችሉ ቪዲዮ like በማድረግ ጀምሩ፣ share በማድረግ እስኪ እኛ ጀማሪዎች እስኪ እንነሳ። ማለት ጀማሪዎች እኔ በጣም እስከ ዛሬ ድረስ የተጸጸት ነው ወይም የቆጨ ነገር ምን እንደሆነ ታውቃላችሁ? ለምንድን ነው እስከ ዛሬ ድረስ የማዳም ቅመሞች ያልሰራንበት? እግዚአብሔር ለምን ብትሉ ታውቃላችሁ? መስራት አለብን። በቃ መስራት። እስከ መቼ ነው የእነሱ ገረድ ሆነን የምንኖረው? ብቃት አለን፣ ችሎታ አለን፣ እንችላለን አይደለ እንዴ? ምንም የሚያቅተን ነገር የለም። ለምንድን ነው ራሳችን ላይ ማንሰራው? ለምን እኛ ከማን እናንሳለን? እስኪ ንገሩ guys፣ እኛ ከማን እናንሳለን? ከማንም። እና እንደዛ አላችሁ እናንተ ውጩ እንዴት እንደሚያሳምር ወይኔ አባት ውበት ትላለ። በሉ አሁን ከተጠለፍኩም እንግዲህ ደህና ሰንብቱ። ድህነት ድህነት እግር በላ እግር በላ እግር በላ ትላለ እና እንደዛ እላችኋለሁ ውዶችዬ። በነገራችን ላይ ውጩ ጥሩ ነው። እንደዚህ ስትወጡ ምናምን ንፋስ አየር ስታገኙ ፊታችሁ ሰውነታችሁ ላይ ያለው እንትኖች አሪፍ ነው። እያለከለኩ እኮ ነው። ወይ ጉድ መስ ያለ እና እንደዛ እላችኋለሁ ውዶቼ። አትጣሉ፣ ታረቁ፣ ሰላም ፍጠሩ። ባልና ሚስት ሆናችሁ አትጣሉ። ፍቅረኛ ማሞች አትጣሉ። በቃ ስምምነት መፍጠር የመሰለ ነገር የለም። አንቺ ትብስ አንተ ትብስ ተባብላችሁ ህይወታችሁ ኑሩ። እቺ ዓለም አጭር ነች። ሺህ ዓመት አይኖርበት። እስካላችሁ ድረስ ደስተኛ ሆናችሁ ኑሩ። የሰው ወሬ አትስሙ። ቢቻል ቢቻል ደግሞ ማለት ነው ሶስተኛ ወገን ጣልቃ አታስገቡ። እሺ፣ ይሄ በቃ ሶስተኛ ወገን ለትዳርም በፍቅር ዙሪያ ላይ ትልቅ ትልቅ ችግር ነው የሚፈጥረውና እንትን አትበሉ። ይሄ በቃ አትጣሉ ለማለት ያህል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ግቡ፣ like አድርጉ። እሺ፣ ወይኔ እንዴት እንደማምር ቆንጆ ልጅ እኮ ነሽ። ወይኔ ስታምር! እና guys እንደነገርኳችሁ እሺ፣ ውድድ ነው ማድረጋችሁ። ሀገራችን ኢትዮጵያ ፈጣሪ ይጠብቃት። እኛንም ደግሞ ስደት ላይ ያለን ፈጣሪ ሰብስቦ ወደ ሀገር በሰላም ያስገባን። ያው ትንሽ ላውራ ብዬ ነው የገባሁት። መልካም ምሽት ይሁንላችሁ፣ መልካም ጊዜ ይሁንላችሁ። Subscribe ማድረጋችሁ እንዳትረሱ፣ like፣ share፣ comment ማድረግ እንዳትረሱ። ወዳችኋለሁ። መልካም።